ወኢይኀፍር እግዚአብሔር ከመ ይትበሃል አምላከ አብርሃም ወአምላከ ይስሐቅ ወአምላከ ያዕቆብ። እግዚአብሔር የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም። ተረጋጉና ዕለተ ሰንበት ነው፣ ክረምት ነው፣ ትልቅ በዓል ነው፣ የፈጣሪ በዓል ነው። ሁላችንም ፍጡራን ነን። ይሄ በዓል ግን የፈጣሪ በዓል ነው። ስለዚህ በጣም አጭር የወንጌል አገልግሎት ነው የምንገለገለው። ነገር ግን መረጋጋት ይጠይቃል። ሊቃውንቱ ወፅአ አብርሃም እምድረ ካራን እያሉ ስለ አብርሃም ይናገሩ ነበረ። አብርሃም የተረጋጋ ሽማግሌ ነው። ወጣትነቱም የተረጋጋ ነበረ። ሕይወቱም የተረጋጋ ነበረ። እንኳን ለሃይማኖት ለፖለቲካም መረጋጋት ይጠይቃል። ያልተረጋጋ ፖለቲካ ሀገር ያበላሻል። ያልተረጋጋ ባለትዳር ልጆቹን ይበትናል። ያልተረጋጋ አገልጋይ ይነቀፋል፣ ያስነቅፋል። በእናንተ ምክንያት ሃይማኖት ይሰደባል ይላልና። ስለዚህ ሁላችንም እንድንረጋጋ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ብዙዎቻችን ተራራ ወጥተን መጥተናልና ቀራንዮ ላይ የወጣ ሰው ደግሞ ተባርኮ ነው የሚመለሰው፣ ባዶን አይመለስም። ድንግል ማርያም ፊት የቆመ ሰው ተጽናንቶ ነው አጽናንቶ ነው እንጂ አልቅሶ አይመለስም። ፈጣሪው ፊት የቀረበ ሰው መድኃኒት አግኝቶ ተፈውሶ እንጂ ከነበሽታ አይመለስምና የሚያረጋጋ መንፈስ ቅዱስ ለሁላችንም ያድለን መድኃኔዓለም። 25 ደቂቃ ብቻ ነው የማስተምረው። በዚህ ደቂቃ ውስጥ ግን የማይረጋጋ ካለ ሆዳም ነው ማለት ነው። ሆዳም ሰው ደግሞ አይጸድቅም። እጃችሁን ከፍ አድርጉ ሁላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሕይወት መምህር ደስታው ድረስ የዚች ታሪካዊትና ገዳም ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ በዚህ አውደ ምሕረቱ ላይ የምትገኙ የስብከተ ወንጌል መምህራን፣ ማሕሌታውያን ሊቃውንት፣ አባቶቻችን፣ እናቶቻችን፣ ወጣቶችና እንዲሁም ሕፃናት፣ የሰንበት ትምህርት ቤት መዘምራን ሁላችሁንም እላችኋለሁ በእግዚአብሔር ስም የአንደበት የሥላሴ ነውና እንደምን አደራችሁ? ተው፣ የሥላሴ አንደበት ነው። እንደምን አደራችሁ? እስኪ እጃችሁን ከፍ አድርጉት። የሥላሴ እጅ ነው። ከፍ አድርጉት። እንኳን አደረሳችሁ። እስኪ አመስግኑት መድኃኔዓለም። ድገሙት። የሥላሴ እጅ ስራ ነው። ድገሙት። ይበቃል። ሶስት መሰረታዊ ነገሮችን በሰጣችሁ ደቂቃ ውስጥ ለ4:20 ጉዳይ እያለ ነው። 4:05 አካባቢ ላይ ያቆማለሁ ማለት ነው። በዚህ ደቂቃ ውስጥ እግዚአብሔር አምላክ ሁላችንም እንዲያስተምረን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ሶስት ነገሮችን እናያለን ብያችኋል። አንደኛው ክረምት ነው። ሁለተኛው የሥላሴን ቸርነት ማየት ነው። ሶስተኛው ሥላሴ የጠሩትን አብርሃምን መመልከት ነው። እኒህን በአጭር ደቂቃ አእምሯችሁ እንዲይዝ፣ ጆሯችሁ እንዲያዳምጥ፣ ሕሊናችሁ ደግሞ አስተካክሎ እንዲሰማ አጠር ባለ መልኩ እግዚአብሔር አምላክ ይገልጥልናል። ለሌላ አገልጋዩ መናገርን ለእናንተ ለልጆቹ ማዳመጥን እግዚአብሔር ያድለን። መነሻችን ዕብራውያን 11 ቁጥር 16 ላይ ነው። እስኪ ሁላችሁም ተናገሩ። እግዚአብሔር በሉ የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም። አመስግኑት እስቲ የማያሳፍር ሕይወት ያድለን እግዚአብሔር።
አዎ ዛሬ በኑሯችን ላይ በባሏ የምታፍር ሴት አለች። በሚስቱ የሚያፍር ወንድ አለ። በልጆቿ የምታፍር እናት አለች። በአባቱ በእናቱ የሚያፍር ልጅ አለ። ማፈሪያ የሚል ልጇ ሌባ ሆኖባት ማፈሪያ ሆነ ልጅ የምትል እናት አለች። አባት አለ። እንደገና ደግሞ በሽምግልና ከሃይማኖት ወደ ሃይማኖት ጋቢ ለብሰው መቁረብ ሲችሉ በማይረባ ባዶ አዳራሽ ሄደው የሚታጎሩ ብዙ አሮጊቶችና ሽማግሌዎች አሉ። በእነዚህ ልጆቻቸው ያፍራሉ። በሽምግልና በእርጅና በሚያሳፍር ቦታ የሚያሳፍር ሕይወት ይዘው የሚመላለሱ አሉ። ለዚህ ነው እግዚአብሔር በአብርሃም አያፍርም። ምን የአብርሃም አምላክ ቢባል ለካም እግዚአብሔርን የሚያሳፍሩ እግዚአብሔር የፈጠራቸው ፍጥረታት አሉ። እግዚአብሔር አዎ የነከሌ አምላክ እንዴት ሊሆን ይችላል የሚያስብሉ ማለት ነው። ኃጢአት እየሰሩ ሰው እየገደሉ ሰው እየገፉ ሰው እያሳደዱ በሐሰት እየመሰከሩ የሰው ገንዘብ እየቀሙ ቤተ ክርስቲያን እያቃጠሉ በቋንቋ በተራራ በስልጣን በሀብት እየተከፋፈሉ የእግዚአብሔር ናቸው ለመባል የሚያሳቅቁ ብዙዎች ናቸው። ኧረ እንደው ስንቱ አለባበሳችን ያሳቅቃል፣ አጎራረሳችን ያሳቅቃል፣ አነጋገራችን ያሳቅቃል። እንደውም ከኛ ልጆች የሚወጣው አንደበት ስትሰሙት ያሳቅቃል። ከማን ተማሩት? ከኛው። እናት እኮ የመጀመሪያ እኮ መምህር እኮ ናት እኮ። መብላትን፣ መናገርን፣ መጓዝን፣ ልብስ መልበስን፣ ጫማ መጫማትን የምታስተምር መምህር እናት ናት። ከእናቱ ያላየውን ከየት ያመጣዋል? ከአባቱ ያላየውን ከየት ያመጣዋል? ስለዚህ የሚያሳፍር ትውልድ ባለበት ዓለም ላይ የማያሳፍር ትውልድም አለና የማናሳፍር እንድንሆን እግዚአብሔር ይርዳን። እስኪ አመስግኑት መድኃኔዓለም። ዘላለም ነገሮች ልንገራችሁ። ልበ አምላክ ዳዊት እንዲህ ይላል፣ ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እግዚአብሔር ቅረቡ፣ እግዚአብሔር አያሳፍራችሁም ይላል። አንድ ሰው ያኮራኛል ብላችሁ ብር ልጠይቁት ትሄዱና የለኝም ቢላችሁ አፍራችሁ ትመለሳላችሁ። አፍሮ የማያሳፍር አምላክ የማታሳፍር እናት አለች። ችግር የለም። እየሰማችሁ ነው አይደለ? የማያሳፍር አምላክ አለ፣ የማታሳፍር እናት አለች። ኢሳይያስ ምን ይላል? የምናመሰግነው አምላክ የማያሳፍር ዘላለማዊ አምላክ ነው። እስኪ አመስግኑት ይህንን አምላክ አለ። ዘላለም የማያሳፍር አምላክ ነው። አዎ ትናንት እኮ ያመንናቸው ሰዎች ዛሬ ክደውናል። ትናንት የቀረቡን ሰዎች ዛሬ ርቀውናል። ትናንት ከኛ ጋር አብረው ሲበሉ የነበረ ዛሬ ግን ፊታቸውን በራቸውን አዙረዋል፣ ፊታቸውን አዙረዋል። ሁልጊዜ ግን የማያሳፍር እግዚአብሔር ነው። ሮሜ 10:16 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ የምናመልከው አምላክ ለዘላለም የማያሳፍር አምላክ ነው። ክብርና ምስጋና ለስሙ ይሁን። የማያሳፍር አምላክ ነው አለ። ወደ ርዕሳችን እንምጣ። ምን አለ? እግዚአብሔር የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም አለ። ምንድን ነው እሱ? ኦሪት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን ጠራው ይላል። መድኃኔዓለም ሁላችንን ይጥራን። ማን ጠርቶ ነው የመጣ ነው? ንገሩኝ እስኪ። እግዚአብሔር ጠርቶ ነው የመጣ ነው። ክብርና ምስጋና ለእግዚአብሔር ይሁን። አዎ ምን ይላል? አብርሃምን እግዚአብሔር ጠራው ይላል። እግዚአብሔርም ምን አለ? አብርሃም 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 አለና ጠራው። አብርሃም ደግሞ አቤት አለና እግዚአብሔርም ሰማው። ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው። ከካራን ውጣ፣ ከዘመዶችህ ተለይ፣ ወደማሳይህ ቦታ ሂድ። መባረክን እባርክሃለሁ፣ ማብዛትን አበዛሃለሁ። ወበዘርእከ ኩሎሙ ይትባረኩ ኩሎሙ አሕዛበ ምድር። በአንተ በረከት የዓለም ሕዝብ ይባረካል። እስኪ አመስግኑት ይህንን አባትና በአንተ በረከት እኮ ነው ወዳጄ።
ተባርኮ የሚያስባርክ ሽማግሌ፣ ተባርኮ የሚያስባርክ አባት፣ ጸንቶ የሚያጸና፣ አምኖ የሚያሳምን ውጣ ነው። ወጣ ነው የምላችሁ ምዕመናን፣ ዛሬ ከሀገር እንድንወጣ አይደለም ትምህርቱ፣ ከመጥፎ ሕሊና እንድንወጣ እግዚአብሔር ይርዳን። መውጣቱንማ ተያይዘነዋል። አንዱ ወደ አውሮፓ፣ አንዱ ወደ አረቡ ዓለም፣ አንዱ ወደ አሜሪካ፣ ሁሉም የኤምባሲ ጥገኛ ሆኗል። እየሰማችሁ ነው አይደል? ኢትዮጵያ ላይ ሰርቶ ማደር እንደማይቻል ያመነ ትውልድ በየኤምባሲው የኤምባሲ አዳሪ ነው። ፓስፖርት የሌለው የለም ኪሱ፣ ሁሉም መውጣት ይፈልጋል። እዚህ ላይ አይደለም አሁን ትልቁ ኢትዮጵያ ላይ መውጣቱ አይደለም። የዛሬው ስብከት ግን ከመጥፎ ሕሊና እንድንወጣ እግዚአብሔር ይርዳን። ውጣ ነው። ከካራን ወጣ። አዎ እኛ ከመጥፎ ሕሊና በተለያየ ነገር ከመለያየት፣ ከመገፋፋት፣ ከመገዳደል ከእንዲህ አይነት ሕሊና እንድንወጣ መድኃኔዓለም ይርዳን። አብርሃም ወጣ፣ ሀብት አገኘ፣ ትዳር አገኘ። በኋላ ግን ልጅ አጣ። ልበ አምላክ ዳዊት ናሁ ጸጋሁ ለእግዚአብሔር እሴተ ፍሬሃ ለከርስ ይላል። እነሆ ልጆች የእግዚአብሔር ስጦታዎች ናቸው አለ። የእግዚአብሔር ስጦታዎች ናቸው። ልጅ አጣ። ኦሪት ዘፍጥረት ምዕራፍ 15 ላይ ደረስን ከ12። አሁን ምን አለው አብርሃም እግዚአብሔርን? እግዚአብሔር ሆይ ሀብቴ ምን ዋጋ አለው? ንብረቴ ምን ዋጋ አለው? ድካሜ ምን ዋጋ አለው? እነሆ ሀብቴን የሚወስደው ከጉልበቴ ያልተገኘ ነውና በዚህ ተስፋ ቆርጫለሁ አለው። አብርሃምን ውጣ ነው እንግዲህ ሁለተኛው ነው። የመጀመሪያው ከካራን ውጣ ነው። ሁለተኛው ከቤት ውጣና አሸዋው ላይ ቁም አለው። ቆመ። ወደ ሰማይ ተመልከት አለው። ከዋክብትን አየ። ትቆጥራቸዋለህ? አልቆጥራቸውም። ውሃውን ገፈፈና አሸዋውን ትቆጥረዋለህ? አልቆጥረውም። እንዲህ አይነት ዘር እሰጥሃለሁ። እስኪ አመስግኑት እግዚአብሔር። እሰጥሃለሁ አለው። ሰው ቢሆን ሊሰጥም ላይሰጥም ሊችልም ላይችልም ይችላል። በተለይ ደግሞ ልጅ የሰው ልጅ አይሰጥም። አዎ ምናልባት ደግሞ ሊለግስ ገንዘብ ሊሰጥ ሀብት አዎ ሊያወራርስ ይችላል። ልጅ ግን አይሰጥም። እግዚአብሔር ግን ይችላል፣ እሰጥሃለሁ አለው። ቀጠለ አብርሃም የተመሳቀለ መንገድ ላይ ድንኳን ደኮነና እግዚአብሔርን አንድ ጥያቄ ልጠይቅህ አለው። ጠይቀኝ አለው። እድሜ ስንት ነው? ደህና እድሜ ካለኝ ደህና ቤት ልስራ፣ እድሜ ትንሽ ከሆነ ግን ድንኳን ውስጥ ነው የምኖረው አለው። 100 ዓመት ነው አሁን የቀረ 75 ዓመት ነው አለው። ስንት ዓመት ነው? ስንት ዓመት ነው? 75 ዓመት ነው አለው። ለ75 ዓመትስ ቤት አልሰራም በድንኳን ነው የምኖረው አለው። እኛ ለስንት ዓመት ነው የምንሰራው? ስንት ዓመት እንደምንኖር እናውቃለን? እየሰማችሁ ነው አይደል? ደስ የሚለው ነገር እናት መውለጃዋን እንጂ መሞቻዋን አታውቀውም። ባል ሚስቱ የምትወልድበትን ቀን እንጂ የሚሞትበትን ቀን አያውቀውም። ሁሉም የሚሞትበትን ቀን ቢያውቀው ኖሮ ማንም ቤት አይሰራም በዚህ ዓለም። ሁሉም በድንኳን ይኖር ነበረ። የሚገርማችሁ ነገር ግን እግዚአብሔር የሰውን የመወለጃውን እንጂ የመሞቻውን ምስጢር ደበቀው። እስኪ አመስግኑት ይሄንን አምላክ። አያችሁ፣ እንዳናስብ እኮ ነው እኮ፣ እንዳናስብ ተስፋ እንዳንቆርጥ እኮ ነው። ቆያችሁት? 75 ዓመት ይቀራል አለው። እንዴ የሰው ልጅ እኮ እድሜ አዳም 1000 ዕድሜ ተሰጥቶት ነበረ። በ7 ዓመቱ በለስን ቢበላ 930 ዓመት ነው አዳም የኖረው ማለት ነው። 70 ዓመት ተቀንሶበታል። ወንጀለኛ ሆኖ በደለኛ ሆኖ ሕግ አፍርሶ ትእዛዝ ጥሶ የአዳም 70 ዓመት ለእኛ ተሰጠችን። የተረፈ ዕድሜ እኮ ነው እኮ ለእኛ የተሰጠን እኮ እንጂ የሰው ልጅ እኮ ዕድሜው 1000 ነበረ። 1000 ዘመን ኑሮ እንደገና ሊታደስ እኮ ነበረ። በለስን ስለበላ 70 ዓመት ተቀነሰበት። ከአዳም ላይ የቀነሰውን ዕድሜ የሰው ልጅ ዕድሜው 70 ነው፣ ከበዛ 80 ነው። ከዚያ በኋላ ግን ያው እንግዲህ ማስቸገር ነው። ለአብርሃም ስንት ሰጠ? ተሰጠው 75። ለዚህ ቤት አልሰራም አለና በድንኳን ሲኖር ያበላ ያጠጣ በቤቱ እንግዳ ያሳድር ነበረ። ሰይጣን ተንኮለኛ ነውና የአብርሃም ክብሩ እንግዳ መቀበልና ከእንግዳ ጋር መብላት ስለነበረ ያን ክብሩን ሊያስቀርበት መንገድ ላይ ቆመና እንግዶችን ወዴት ትሄዳላችሁ አላቸው። ወደ አብርሃም። አብርሃም ያበላል፣ አብርሃም ያጠጣል፣ አብርሃም ያሳድራል፣ አብርሃም እግር ያጥባል፣ አብርሃም ያዝናል፣ አብርሃም በእንግዳ ደስተኛ ነው። ወደ እሱ ይሄድ ነው አሉት። የድሮ አብርሃም እንዲህ ያደርግ ነበር፣ የአሁኑ አብርሃም ግን በድንጋይ ይገምሳል፣ ይፈቃል፣ ይፈረቅጣል አላቸው። ሰይጣን እኮ ነው። አዎ።
እውነት ነው። በዚህ ዘመን አዎ ብዙ አብርሃሞች ተብለው አብርሃም ያልሆኑ አሉ። ቶማስ ተብሎ ቶማስ ያልሆኑ፣ ማርያም ተብሎ ማርያምን ያልወከሉ፣ ጴጥሮስ ተብሎ ጴጥሮስን የማይወክሉ ብዙዎች አሉ። ስም ሌላ ማሞ ሌላ የምትሉት ነገር አለ። እነዚያ ስለሆነ ማለት ነው። አብርሃም ግን አብርሃም ነው። ሰይጣን ነው መንገድ ላይ 3 ቀን አስቀረበት። አዘነ አዘነ። ምን ይላሉ አባቶች? አግኝቶ ከማጣት አጥቶ ማግኘት ክብር ነው። አግኝቶ ማጣት ግን ምንድን ነው? ሐሳብ። አይታችኋል። በጣም ሀብታም የነበሩ ሰዎች አጥተው ዛሬ ሲለምኑ፣ በጣም ድሃ የነበሩ ሰዎች ደግሞ ሀብታም ሆነው ደግሞ እግዚአብሔርን ሲረሱ ይቻላል። እንደዚህ ናት እና ወደ እግዚአብሔር አመለከተ። ሲያመለክት በዛሬው ዕለት ሥላሴ በአብርሃም ቤት በሦስትነት ተገኙለት። እስኪ አመስግኑት እግዚአብሔር። በዛሬው ታሪክ ነው እንግዲህ። አዎ አንሣ አዕይንቲሁ ወርእየ ሰለስተ እደወ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ አብርሃምም ዓይኑን አነሳ ሥላሴን አየ። እኛም ዓይናችንን እንገልጣለን። ግን እዚህ አሁን አንዳንዱ መስቀሉን ያያል፣ አንዳንዱ የእመቤታችን ስዕል ያያል፣ አንዳንዱ ደግሞ ሌላ ያያል። የሰው ሞባይል ሊሰርቅ ያያል። እየሰማችሁ ነው አይደል? ቦርሳ ያያል፣ ይገርማችኋል። እውነቴን እኮ ነው የምነግራችሁ። እየሰማችሁ ነው አይደል? ቤተ ክርስቲያን የሚመጣው በሙሉ አማኝ ነው እንዴ? አይደለም። ሌባም ጭምር ከዛ ቦርሳ ሊሰርቅ ክብረ በዓልን በጀት አድርጎ የሚኖር ሌባ አለ። ደብረ ሊባኖስ፣ ዝቋላ፣ ምድረ ከብድ፣ አክሱም ድረስ ተጉዞ ሄዶ ሞባይል ሰርቆ ይመጣል። አያችሁት? የብዙዎች ዓይን አሁን የብዙዎቻችን ዓይን አንዳንዱ ዘረኛ፣ ጎጠኛ፣ ወንዘኛ እንዲህ አይነት ዓይን አለ። አብርሃም ግን ዓይኑን ገለጠ። ሲገልጥ ሥላሴን አየ። እስኪ አመስግኑት መድኃኔዓለም። እንዲህ አይነት ዓይን ያድለን። እዚህ ላይ ሥላሴ ስንት ናቸው? አይ ግዴ ነው፣ ጊዜያችንን ቆጠብ። አንድም አንድም ሶስት ናቸው። በባህሪ፣ በአገዛዝ፣ በስልጣን፣ በመለኮት። አዎ አንድ አንድ በአካል አብ ወልድ መንፈስ ቅዱስ፣ በስም እየሰማችሁ ነው። አብ ወልድ መንፈስ ቅዱስ በአካል ለአብ ፍጹም መልክ ፍጹም ቁመት ሁሉም አለው። ለወልድም ለመንፈስ ቅዱስም አለው። በአገዛዝ ግን አንድ ናቸው። በመለኮት አንድ ናቸው። በስም ግን አብ ወልድ መንፈስ ቅዱስ አዎ ይባላሉ። ክርስቲያን ፈጣሪ ማን ነው ሲባል ምን ማን ፈጠረ ሲባል ማን ነው እንዳል ሥላሴ። ክርስቲያን ማን ፈጠረ ሲባል ሥላሴ ነው። እግዚአብሔር አይባልም። እግዚአብሔር ዘላለማዊ አምላክ ነው። በስነ ፍጥረት አስተምሮ በትምህርተ ተዋሕዶ ማን ፈጠራችሁ ስንባል ማን ነው የምንለው? አይሰማኝም። አንደኛው። ሁለተኛው ዘር ምንድን ነው? ዘራችሁ ምንድን ነው ቢባል ክርስቲያን ምንድን ነው የሚለው? ክርስቲያን ክርስቲያን በክርስቶስ ክርስቲያን አይደለም? አዎ ማን ፈጠረ? ሥላሴ። ዘር ምንድን ነው? ክርስቲያን። ይሄ ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ የማይዘነዋል ተያይዘው የለ ተያይዘነዋል። ይህንማ ግን አይደለም። በአስተምሮ ዘር ምንድን ነው ስንባል ክርስቲያን ነው። ሁላችሁም ተናገሩ። ምንድን ነን? ምንድን ነን? አመስግኑት ያደረገንን አምላክ ክርስቲያን። አዎ ክርስቲያን። አሁን ማን ፈጠረ ሲባል ሥላሴ። ዘር ምንድን ነው? ክርስቲያን። አገር በየት ነው ሲባል ደግሞ ክርስቲያን በየት ነው ይላል? በሰማይ። ወለነሰ ሀገርነ በሰማይ፣ ሀገራችን በየት ነው ንገሩኝ እስኪ። እና አገሩ በሰማይ የሆነ ሰው በመሬት ይጣላል? ክርስቲያኖች እየሰማችሁ ነው? አገሩ በሰማይ የሆነ ሰው ያለ ማዳበሪያ አላበቅልም ባለ መሬት ሰው እንዴት ይጣላል? ነገ በሶስት ክንድ ሳጥን የምንገባበት መሬት ላይ ሰው እንዴት ይጣላል? ቅዱስ ያሬድ ወይቤላ ለምድር ዘነሣእኩ ሥጋ እምኔኪ በሰላም አግባእኩ ለኪ አለ። ይችን ሥጋ አንድ እፍኝ አፈር ወስደህ ፈጠርካት፣ አፈርነትና ወደ አፈርነቷ ትመለስ። ካስከሬኑ ቀድሞ የሚገባው ግንዘት የተደገመበት አንድ ጭብጥ አፈር ነው። ተመለሰ። ብድር ነው። ሁላችን ብድር ነን። እኔ አንዳንድ ጊዜ ሰዎች ያሳዝኑኛል። አስፋልት ላይ ኬል የምትል እንትን አለች፣ ሚዛን አለች። ይመዘንና 80 ኪሎ ደስ ይለዋል። በሳምንቱ ሲመዘን 70 ሲሆን ወይ ጾሜና ሰግጄ ነው የቀነስኩት ይላል። እየሰማችሁ ነው አይደል? ግን አንድ ምስጢር ልንገራችሁ። 70ም ሁን 80 ስትመዘን አፈር እንጂ ወርቅ ግን አይደለም። ይህንን ማመን ያስፈልጋል።
አንሆንም። በክርስትናችን ከጸናን፣ በሃይማኖታችን ከጸናን ግን የወርቅ ወርቅ ነን። አመስግኑት መድኃኒዓለም፣ የወርቅ ወርቅ እንሆናለን። አዎ። ስለዚህ አብርሃም ሶስት ሰዎችን አየ፣ ቀረበ ወደ እሱ። አዎ፣ ወደ ቤት ግቡልኝ አለ። ወደ ትርጓሜ እንግባ። ካላዘልከን አንገባም አሉት ይላል። ኦሪት ዘፍጥረት ምዕራፍ 18 ላይ ነው፣ ትርጓሜው ላይ ነው። እዘለን ሲሉት አብርሃም ምን አለ? የአብርሃም ችግር እንግዳ ማጣት እንጂ እንግዳ መሸከም ችግሩ አይደለም። ዝቅ አለና ወገቡን አንዱን ተሸክሞ ወደ ድንኳኑ ገባ። ቢመለስ ሁለቱ የሉም። እንዲህ 3 ቀን ነበር እንዲህ ያገኘሁት፣ ለ3 ቀን አጥቼ በሶስተኛው ቀን አገኘው ብዬ ስደሰት ሁለቱ የት ሄዱ ብሎ ወደ ድንኳኑ ሲመለስ ሶስቱም ቁጭ ብለዋል። ክብርና ምስጋና ለሥላሴ። አብርሃም ምን አለ? አንድ ወይፈን አመጣ፣ አንድነቱን። ሳራን ምን አላት? ሶስት አዎ መስፈሪያ ዱቄት ስበሪና ምጣዱ አንድ ነው፣ ቂጣው ሶስት ነው። አንድ ምጣድ መሆኑ የአንድነት፣ ሶስት ቂጣ መሆኑ የሶስትነት፣ ወይፈኑ የአንድነት። አዎ ለሥላሴ ያቀረበ። በኋላ አመ ከመ ዮም እገብእ ኀቤከ፣ የዛሬ ዓመት እንደ ዛሬው ወደ እናንተ ቤት እመጣለሁ። የሳራ ችግር ተፈቶ ያንተም ችግር ተፈቶ፣ አዎ ሀብቴን ባዕድ ይወስድሃል ያልከው ተወግዶ ወንድ ልጅ ወልዳ የዛሬ ዓመት በዚህ ቤት እገኛለሁ አለ። እስኪ አመስግኑት መድኃኒዓለም። የእግዚአብሔር ቃል ነው። ሳራ ጓዳ ነበረችና ከት ብላ ሳቀች። አዎ የድሮ ሴቶች እንግዳ ሲመጣ ምግብ አቅርበው ወደ ጓዳ ነበር የሚገቡት፣ ያፍሩ ነበረ። አዎ ዛሬ ግን ሁላችንም አሳፋሪዎች ሆነናል። ወደ ድሮ ይመልሰን መድኃኒዓለም። ያ ማለት ግን ጓዳ ተደበቁ ማለት ግን አይደለም። የማናሳፍር እንድንሆን እግዚአብሔር ይርዳን። አዎ እንግዳ ያፍሩ ነበር፣ ይፈሩ ነበር የድሮ እናቶቻችን። እንግዳ ብቻ አይደለም እግዚአብሔር ይፈሩ ነበር፣ ሃይማኖታቸውን ያከብሩ ነበር። አለባበሳቸው፣ አነጋገራቸው፣ አረማመዳቸው የተመጠነ። ከት አለችና ሳቀች። ምን ታሳቃለህ ሳራ? ምንድን ነው ያሳቃት? ጥራት አለው። መጣች። አንገቷን እንዲህ አድርጋ ለምን ሳቅሽ አላት። አልሳኩም አለች። ስቃለች። ማንን ፈርታ ነው? ማንን ፈርታ ነው? ሥላሴን ፈርታ ነው። ሥላሴን መፍራት እግዚአብሔር ያድላችሁ። አሜን በሉ። ፈራችና አልሳኩም አለች። አይ ስቀሻል፣ ፈርተሽ ነው። ነገር ግን ለእግዚአብሔር የሚሳነው ነገር የለምና የማኅፀንሽ ችግር ከአሁን ሰዓት ጀምሮ ተፈቶልሻል። ስቀሻልና ይስሐቅ የሚባል ልጅ ትወልጃለሽ። ክብርና ምስጋና ለመድኃኒዓለም። እግዚአብሔር በአብርሃም አያፍርም አለ። አብርሃም ከዚህ በኋላ ልጅ እንደሚሰጠው ቃል ተገባለት። እግዚአብሔር ሊሸኝ ወጣ። እየሸኘ እንዳለ እግዚአብሔር ሆይ አለ። አቤት። በአንተ ፊት ቁሜ መነጋገር ጸጋውንና ሀብቱን ካገኘሁት አንድ ጊዜ ልናገር እባክህ ፍቀድልኝ አለው። አመድ ስሆን ትቢያ ስሆን ከአንተ ፊት ቁሜ ልናገር አለው። ተናገር አለው። በሰዶምና በገሞራ ውስጥ ያሉ ሰዎችን ይቅር በላቸው። እንደው 60 ጻድቃን ቢኖሩ ለ60 ብለህ፣ 40 ቢኖሩ ለ40 ብለህ፣ 30 ቢኖሩ ለ30 ብለህ ጊዜ ለመቆጠብ ነው። እሱ ግን በየተራ ነው ያለው። 20 ቢኖሩ ለ20 ብለህ፣ 10 ቢኖሩ አልተገኙም። እነዚህ ሁሉ እኔ ጊዜ ለመቆጠብ ነው። እየሰማችሁ ነው አይደል? 50 የሉም፣ 40 የሉም፣ 30 የሉም፣ 20 የሉም፣ 10ም የለም። ስንት ደረሰ? አምስት። አምስት ሲደርስ የመጨረሻ ጊዜ እግዚአብሔር አምስት ቢኖሩ ይቅር እላለሁ አለ። አምስትም ስላልተገኙ ግን ሰዶምና ገሞራ በእሳት ጋዩ፣ በእሳት ድን ተመቱ። እግዚአብሔር በአብርሃም አላፈረም፣ አብርሃም በእግዚአብሔር አላፈረም። ነገር ግን የሚያሳፍሩ ሰዎች ሰዶምና ገሞራ ውስጥ ወንድና ወንድ እየተጋቡ ሴትና ሴት እየተጋቡ ኃጢአትን ለብሰው ወለንስሐ ለመርገም መርገምን ተጎናጽፈው አገራቸው የእሳት ድን እንድትቃጠል አደረጓት። ዛሬስ በእውነት ላለመቃጠላችን ምንድን ነው ዋስትናችን? ግብረ ሰዶም አለ ኢትዮጵያ ላይ አለ። ወንድ ወንዱ እያገባ ነው፣ ሴት ሴት እያገባ ነው። እየተገዳደልን ነው፣ እየተበላላን ነው። በእሳት ላለመጥፋታችን የእግዚአብሔር ቸርነት የሥላሴ ፈጣሪነት ይዞን እንጂ ከዚያ የበለጠ ኃጢአት እየሰራን ነው። ነገር ግን እግዚአብሔር መሐሪ ስለሆነ በምሕረት ዘመን ስለምንኖር ዓመተ ፍዳ ዓመተ ኩነኔ ስለተወገደ ዓመተ ምሕረት ዓመተ ሥጋዌ ስለተቆጠረ እግዚአብሔር ይቅር እያለ እንኖራለን። እስኪ አመስግኑት ይህንን አምላክ። አያችሁ አብርሃም እንጨርሰው።
አብርሃም ታሪክ መጨረሻ ላይ ሸመገለ አብርሃም። እግዚአብሔር አብርሃምን ልጅህን ሰዋልኝ አለው። አሁን አንዳንድ ጊዜ አብርሃም አዎ በእምነቱ ነው የጸደቀው ይላሉ መናፍቃን። አይደለም፣ እምነት አያጸድቅም። እምነቱና ስራው ስለተገናኙ ነው። አብርሃም አመነ፣ ወጣ፣ አመነ፣ ልጅ አገኘ፣ አመነ፣ እግዚአብሔርን ተከተለ፣ አመነ። መጨረሻ ላይ ግን ልጅህን ሰዋልኝ ሲለው እምነቱን በስራው ገለጠ። የሰጠኸኝን እሰጥሃለሁ፣ ዘያሲ ተወካፊ፣ የምትሰጥ የምትቀበል አምላክ ስለሆንክ አለና ልጁን ወደ ተራራ ይስሐቅን ይዞ ወጣ። ሞሪያ ተራራ አባቴ አለው፣ አቤት አለው። እሳተ ወማየ ወመትለውተ እዴይ እምእዴየ ወእምእዴከ አይቴኑ በግዑ። እንጨትም እሳትም ቢላም ወቅለምትም አያለሁ፣ በጉ ወዴት አለ? አብርሃም ምን አለ? የኔና ያንተ ድርሻ ተራራው መውጣት ነው፣ የመስዋዕቱ ጉዳይ በእግዚአብሔር ነው አለ። አያችሁ፣ ሁላችንም እዚህ ተራራ መጥተናል። የበረከት ጉዳይ የእግዚአብሔር የሥላሴ ነውና ሁላችንንም እግዚአብሔር ይባርከን። እልል በሉና መስሎ መድኃኒዓለም የበጉን ጉዳይ ለእግዚአብሔር ተዋለ። ተራራው ላይ ወጡና እንጨቱን ደረደረ። ሲደረድር ልጁ ምን አለ? አባዬ አለው፣ ወደ ግራ ወደ ቀኝ ብመለከት ምንም ነገር በግ አጣሁኝ፣ የለም። አሁን እንደሚመስለኝ እኔ ልትሰዋኝ ነው እና እኔን ብታጣ ሌላ ልጅ ትወልዳለህ፣ እግዚአብሔርን ብታጣ ሌላ እግዚአብሔር የለም። ስለዚህ ሳስተህልኝ ራርተህልኝ እንዳትተወኝና ከአንዱ ጋር እግዚአብሔር እንዳትጣላ፣ እኔም ብታጣ ሌላ ይስሐቅ የሚሰጥ እግዚአብሔር ጋር እንዳትጣላ በአንገቴ ድፋኝ፣ በጀርባዬ ሰዋኝ፣ እንዳልንፈራገጥብህ እግሬንና እጄን እሰረኝና ሰዋኛል። እንዲህ አይነት ልጅ አለ? አባቱን የሚያስር እንጂ ለአባቱ የሚታሰር ልጅ አለ? የአባቱን ኪስ የሚያጥብ እንጂ የአባቱን እግር የሚያጥብ ልጅ አለ? ገና ሲታመም አባቴ ልትሞት ነው መሰለኝ፣ በዚህ ባንክ ያለውን ብር ተናዘዝልኝ ነው የሚለው። ይስሐቅን ግን አስቡት። ከዚህ በኋላ ሊሰዋው ሲል አብርሃም፣ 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 የአብርሃም አምላክ ተብዬ በአንተ አላፍርም፣ ለዘላለም ስጠራ እኖራለሁ። ከሸመገልክ በኋላ የሰጠውን ልጅህን ሰውተህልኛልና ልጅህን ፍታውና ወደ እናትህ ሂድ፣ በእሱ ፋንታ በጉን ሰዋ አለና በጉን ሰውቶ ልጁን ይዞ ተመለሰ። ክብርና ምስጋና ለመድኃኔዓለም ይሁን። ድገሙና አመስግኑት። የአብርሃም ታሪክ ነው እንግዲህ። ድገሙት፣ አመስግኑት እግዚአብሔር። በመጨረሻው ክረምቱ ነው። ክረምት ያው መደዳውን ስለምንሰብከው የማቴዎስ ወንጌል ምዕራፍ 13፣ የሉቃስ ወንጌል ምዕራፍ 8 ላይ ናሁ ወፅአ ይዝራእ ዘይዘርእ ወእንዘ ይዘርእ፣ ገበሬው ሊዘራ ወጣ ይላል። ሲዘራ መንገድ ላይ የወደቀ አለ፣ ጥንጫ ላይ የወደቀ አለ፣ አዎ እሾህ ላይ የወደቀ አለ፣ መልካም መሬት ላይ የወደቀ አለ ብሎ ይተረጉማል። መንገድ ላይ የወደቁ እንግዲህ አሁን ያው መንገድ ላይ የወደቀ በቆሎ እሸት ይሆናል ተብሎ አይጠበቅም፣ እንስሳት ይበሉታል። እንደገና ደግሞ አለት ላይ የወደቀም ያው ይደርቃል እንጂ ምርት አይሰጥም። እሾህ ላይ የወደቀም ለአይጦችና ለአራዊት እንጂ ለገበሬው ጥቅም የለውም። መልካም መሬት ላይ የወደቀው ግን ቦዘ 60 ወቦዘ 30 ወቦዘ 100፣ 30ና 60፣ 100 ኩንታል ያገኝበታል ማለት ነው። ይሄ ሰሙ ነው። ወደ ወርቁ ስናመጣው ዘር የተባለ የእግዚአብሔር ቃል ነው። ዘራኢ ውስተ ካህን ውእቱ ወአጸዱኒ ዓለም ውእቱ። ዘሪው ካህኑ ነው፣ ወንጌል ነው የሚዘራው። መሬት የሰዎች ልቡና ነው፣ የክርስቲያኖች ልቡና ነው። ወንጌል ከሚሰሙ ላይ ወደቀ። ሰሙ፣ ነገር ግን አጥሩ ሳይወጡ አው ጣሉት፣ አልፈጸሙትም፣ አላደረጉትም ነው። ከዚህ ይሰውራችሁ መድኃኔዓለም። መንገድ ላይ ማለት መንገደኛ። አዎ። ሁለተኛው ጥንጫ ላይ ነው። መስማት የሚፈልጉ ነገር ግን የማይፈጽሙ፣ አዎ ከንፈራቸውን ከመምጠጥና እልል ከማለት ያላለፉ፣ እምነት ቢኖራቸው በእምነት ውስጥ የማይሰሩ፣ ጾም በሃይማኖት ውስጥ ጾም፣ ጸሎት፣ ምጽዋት፣ ስግደት ሲል ይህንን የማያደርጉ ማለት ነው። ሶስተኛው በእሾህ ውስጥ ማለት ነው። እሾህ የተባለ ሀብት ነው። ሀብት ሲባል አንዳንድ ጊዜ ዝም ብለን እንደው ከመኪናና ከብር ጋር እናገር አይደለም። አንደበትም ሀብት ነው። እድሜም ሀብት ነው። ጊዜም ሀብት ነው። በጊዜ እግዚአብሔርን አለማገልገል፣ ዘማሪው በዝማሬው፣ ገበሬው በግብርናው፣ ነጋዴው በንግዱ፣ ሁሉም ወንጌላዊ በወንጌሉ፣ ቀዳሹ በቅዳሴው ሀብት ነው። ቅዳሴ ለማንም አይሰጥም። ዲቁና ሀብት ነው። ቅስና ሀብት ነው። አዎ፣ ሯጭነት ሀብት ነው። በዚያ መጠቀም መቻል ነው እና በዚያ ያልተጠቀሙትን ማለት ነው። ምን ማለት ነው? እሾህ የሆነባቸው ለምሳሌ ኦርቶዶክስ ላይ አገልግሎታቸው እሾህ ሆኖባቸው ወደ መናፍቃን አዳራሽ ሄደዋል። ድምፃቸው እሾህ ሆኖባቸው፣ አዎ፣ ያነበቡት ወንጌል እሾህ ሆኖባቸው ወደ መናፍቅ አዳራሽ የሄዱ ብዙዎች ናቸው። እንጨርስ ነው መጨረሻው።
መልካም መሬት የተባሉ በ40 ቀን በ80 ቀን ሀብተ ወልድና ስመ ክርስትና ተነስተው ያን ጠብቀው እየቆረቡ እየጾሙ እየጸለዩ፣ አዎ እየመጸወቱ አስራቱን በኩራቱን ቀዳማያቱን የሥላሴን ለሥላሴ የድንግል ማርያምን ለድንግል ማርያም የቅዱሳንን ለቅዱሳን እንደሚገባ እያደረጉ የሚኖሩ ክርስቲያኖች 30፣ 60፣ 100 እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ ቶማስ 100 ያፈሩ። እስኪ አመስግኑት እግዚአብሔር እንዲህ ማለት ነው። ስለዚህ ይሄ ክረምት እስኪ ከመቀመጣችሁ ብድግ በሉ፣ ይበቃናል፣ ሰዓቱ እንዳይሄድባችሁ ብድግ በሉ፣ ሰብሰብ በሉ። ራቅ ያላችሁ በሙሉ ልዘጋው ነው ትምህርቱንና ስለ ክረምቷ ልንገራችሁና ትምህርቴን ልጨርስ። ምናልባት የሰጧችሁ ሰዓት ስላለ አሳልፈውና ውሸታም እንዳትሉኝ እኔ ነው። እሺ ሁላችሁም ሰብሰብ ብላችሁ ይህችን ስብከት ስሟት። 3 ደቂቃ ብቻ። ክረምት ሰው ወዶ የማይሰጠን ጠልቶ የማይቀማን ንብረት። ኦሪት ዘፍጥረት ምዕራፍ 8 ላይ አንደኛው ዓለም የተባለ የኖህ ዘመን ሰዎች እግዚአብሔርን አሳዝነው ስምንት ነፍሳት ቀሩና ሌላው አለቀ። ከዚህ ይሰውረን መድኃኔዓለም አሜን በሉ። ኃጢአት የሰሩት በሙሉ በንፍሮ አለቁ። ስምንቱ ግን ቀሩ። በኋላ ለኖህ ምን አለው? ከዚህ በኋላ እንደገና ዓለምን በሕዝብ እሞላታለሁ፣ መነሻው አንተ ነህ አለው። ኖህ ምን አለ? አይ ሰው ሲበዛ ኃጢአት መስራቱ አይቀርም፣ ኃጢአት ከሰራ አንተ ደግሞ መግደል አይቀርምና እኔና ቤተሰቦች እናመስግን እንበቃለን አለው። ዛሬ የዓለም ቁጥር ከ8 ቢሊዮን አልፏል። ኖህ ግን ምን አለ? እኛ ስምንታችን እንበቃለን አለ። እግዚአብሔር ደግሞ ሥላሴ ምን አለ? በአጭሩ 8 ቢሊዮን ሕዝብ ያመሰግኑኛል። እስኪ አመስግኑት እግዚአብሔር። ይሄ እኮ ነው ይህን ነው ይህን ብዛት ያመጣው። አዎ ዛሬ ኢትዮጵያ 110 ሚሊዮን 120 እንድንል ያበቃን የሥላሴ ቸርነት ነው። አየው ቀጠለ። ምን አለ? ዘፍጥረት 8 ላይ ክረምት ይሆናል፣ በክረምት ዝናብን አዘንባለሁ፣ በፀሐይ አበስላለሁ፣ ሕዝቤን እመግባለሁ። ይቀጥልና ምን ይላል? ልበ አምላክ ዳዊት አንተ ፈጠርከ ፀሐየ ወወርኃ ወአንተ ገበርከ አድባረ ምድር ኩሎ ክረምተ ወሐጋየ ዘአንተ ፈጠርከ። ክረምቱንና በጋውን አንተ ፈጠርከው። አያችሁት? አሁን ክረምት የሰው ስጦታ ቢሆን ኖሮ፣ ዝናቡ የሰው ስጦታ ቢሆን ኖሮ እነማን ቤት ይዘንብ ነበረ? የእነማን ማሳ ይደርቅ ነበር? ክረምቱን ሰው የሚሰጠን ቢሆን ኖሮ፣ ዝናቡን ሰው የሚሰጠን ቢሆን ኖሮ፣ ነገር ግን ዝናቡ የሥላሴ ስለሆነ ድሃውም ሀብታሙም ያገኘዋል። እስኪ አመስግኑት እግዚአብሔር። ደግሞ የማቴዎስ ወንጌል ምዕራፍ 5 ላይ እስኪ ሁላችሁም ተናገሩ። ለጻድቃንም በሉ ለኃጥአንም እግዚአብሔር ዝናብን ያዘንባል። እስኪ አመስግኑት መድኃኒዓለም። ያዘንባል እግዚአብሔር። የሥላሴ ፍቅር እንደዚህ ነው። የመጨረሻ ጥቅስ ያዕቆብ 5:15 ምድርኒ ታስተፌስሖ ለዘራኢሃ ሶበ ትሁቦ ህየንተ አሐዱ 30 ወ60 ወ100። መልካሟ መሬት ለመልካሙ ገበሬ አርዮ ለትረሚሃ የተለመ ወአስምሮ ለማእረራ የዘራ ወበነጠብጣብከ ትበቅል ተፈሢሓ። ከላይ በሚወርደው ነጠብጣብ እየተደሰተች ያበቀለችው መሬት ታማኟ መሬት ለታማኙ ገበሬ 30 ኩንታል፣ 60 ኩንታል፣ 100 ትሰጠዋለች። ክብርና ምስጋና ለሥላሴ። ወደ እኛ ስናመጣው እኛ ግን ለሥላሴ ምን ሰጠናል ነው የትምህርት የመዝጊያ አይደለም። መሬት አታጠራጥር ያይተናል እኮ እያየን ነው። የእኛ ጭካኔ እየበዛ ሲሄድ የእግዚአብሔር ቸርነት በዝቶ እኔ ያለሁበት መስመር በጣም በዙረት ላይ ነው የምኖረውና ባለፈው ዓመት በሰሜኑ አካባቢ በየትም አካባቢ ብዙ የምንሰማቸው ብዙ ነገሮች ነበሩ። የእኛ ጭካኔ በዝቶ እኛ ስንበላላ የእግዚአብሔር ምሕረት ወደ መሬት ወርዶ መሬት ግን ከምን ጊዜም በላይ ፍሬዋን ሰጣለች። ግን የእኛ ጭካኔ አሁንም እዚያው ላይ ነው ያለ። አዲስ አበባ ላይ እኮ 15,000 ብር አንድ ኩንታል ጤፍ እየተሸጠ ነው። መሬት ስላላበቀለች ነው እንዴ? እኛ እኮ ስለተጨካከን እኮ ነው። ስለተጨካከን እኮ ነው። አንዱ በይ አንዱ ተመልካች፣ አንዱ ኗሪ፣ አንዱ አኗኗሪ፣ አንዱ ሟች፣ አንዱ ገዳይ። እየሰማችሁ ነው አይደል?
እንዲህ ሆነን ነው የምንኖረው። ሥላሴ ወደ ሰውነት ይመልሱ፣ ሰው ያድርገን መድኃኒዓለም፣ አብርሃምን ያድርገን፣ አብርሃምን ያስመስለን። ይበቃል። አመስግኑት እግዚአብሔርን። መስዋዕት እግዚአብሔር ድገሙና አመስግኑት። ድገሙ፣ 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 አመስግኑት። እስኪ እጃችሁን ከፍ አድርጉት። አንድ ጊዜ እንዲህ አድርጋችሁ፣ እንደዚህ እንዲህ አድርጋችሁ፣ እንዲህ አድርጋችሁ ከፍ አድርጉት። እግዚአብሔር በሉ፣ የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም፣ በሳራም አያፍርም፣ በይስሐቅም አያፍርም። አመስግኑት እስኪ ሥላሴ፣ አመስግኑት እግዚአብሔር። ድገሙ፣ አመስግኑ፣ ድገሙ። ምስጋና፣ ምስጋና። አንድ ጥያቄ ልጠይቃችሁ። አብርሃም ማንን ነው የተቀበለው? ምን ተኝታችሁ ነበር? አብርሃም ማንን ነው የተቀበለው? ፈጣሪውን በሉ። ማንን ተቀበለ? ፈጣሪው ማን ናቸው? ድገሙ። አብርሃም ማንን ተቀበለ? ሥላሴ ምኑ ናቸው? ለፈጣሪው ምን አቀረበ? መስዋዕት አይደለ?